የ7 ዓመት ልጅን በብልቷና በፊንጥጧ ደፍሮ በምላጭ ሰውነቷን በአሰቃቂ ሁኔታ ተልትሎ ከገደላት በኋላ በድንገት ወድቃ እንደሞተች ለማስመሰል ውጭ ወስዶ ለጣለ ሰው፣ ፍርድ ቤት የ25 ዓመት ጽኑ እስራት የፈረደበትን ሰው አይ የእስራት ፍርዱ በዝቷል ቀንሱለት ብለህ ለእሱ ጥብቅና የምትቆም፣ እንዲያው ባትወልድ፣ ሴት ልጅ ባይኖርህ፣ እህት ባይኖርህ የተወለድከው ከሴት አይደለም ወይ? ማለት ምንኛ ገንዘብን ብትወድ ነው በዚህ ጉዳይ ጠበቃ ሆነ የምትቆም? እንዴት ምንኛ ሰውነትህን ብትሸጥ ነው በዚህ ጉዳይ ጥብቅና የምትቆም? በእውነት ይህ በጣም ያማል። በጣም ነው የሚያመው። እግዚአብሔርን ማለት የእህቴ ዕጣ ፋንታ ምንድን ነው የሚሆነው? ወደፊት የልጄ ዕጣ ፋንታ ምንድን ነው የሚሆነው?